ሰላም ሰላም የቻናሌ ቤተሰቦች፣ እንደምናችሁ አለሁ። እግዚአብሔር ይመስገን በጣም ደህና ነኝ። አዎ ትንሽ ጠፍቻለሁ። ዛሬ ይዤላችሁ የመጣሁት በቻናላችን ላይ ወይም ዩቱባችን በ AdSense ያው በሰራነው ገንዘብ አጉል እንዳይቆርጥብን tax አሞላል፣ የ US tax አሞላል አሳያችኋለሁ። በኮምፒውተራችን ይሁን በስልካችንም እንደፈለግን መሙላት ይቻላል። ዛሬ ግን የማሳያችሁ በስልክ እንዴት tax የ US tax እንዴት እንደምንሞላ አሳያችኋለሁ። ምክንያቱም ካልሞላን ብራችን በጣም ይቆርጥብናል ማለት ነው። ከሞላን ግን ያው በ percent ነው የምቆርጠውና እንዴት እንሞላ አሳያችኋለሁ በፈጠነ መልኩ። ምክንያቱም በጥቂት ሰዓት ውስጥ፣ 2 ደቂቃ 3 ደቂቃ ውስጥ እንዲሞላ ነው የምፈቅደው ህጉ። ከዛን ሰዓት ካለፈ ግን እንደገና እንድትሞሉ ያቋርጣቸዋል። ያቋርጥና እንደገና እንደ አዲስ እንድትሞሉ ያደርጋል። ስለዚህ በፈጠነ መልኩ አሳያችኋለሁ። በፍጥነት ብትከታተሉኝ እመክራችኋለሁ። እና እንዴት እንደምንሞላ ላሳያችሁ። በስልካችን የ Google Chrome ላይ እንገባለን። Google Chrome ላይ እንገባለን። እንደዚህ ጠቅ ስናደርግ እዚህ search bar ዋ ላይ click አድርገን ማለት ነው Google AdSense ተሳስታችሁ ብትጽፉ ራሱ ምን ወዴት መሄድ እንደምትፈልጉ ከታች ያሳያችኋል። አሁን ለምሳሌ ይኸው ከታች መጥቷል። Click አድርጌያለሁ። ከዛ እዚህ በቀይ ነው በቡናማ የምታያችሁ earn money የሚለው click እናደርጋለን። ከዛ sign in ወደ ውስጥ እንዲያስገባን ኢሜይል ያስመርጠናል ማለት ነው። ከየትኛው ቻናል ላይ ወይ AdSense ላይ እንደምንሞላ ኢሜይላችንን እንመርጣለን ማለት ነው። ከዛ ውስጥ እኔ አሁን አንዱን መርጫለሁ። አንዱን ስመርጥ ወደ ውስጥ አስገባኛል። ወደ ውስጥ ካስገባኝ በኋላ የት ከየት ጋር እንደሚሞላ በስነ ስርዓት ተከታተሉኝ ቤተሰቦቼ። በዚህ በሶስት ነጠብጣብ በግራ በኩል ያለችው ሶስት ነጠብጣብ ላይ ነካ አረግና ከታች payment info የሚለውን እነካለን ማለት ነው። ከዛ ወደ ውስጥ ይወስደኛል። ወደ ውስጥ ከወሰደኝ በኋላ እንደዚህ ያመጣልኛል ማለት ነው። ያለኝን information ያመጣልኛል። አሁን ከአሁን በፊት ሞልቼ ስለነበረ ስህተት ስለነበረው ቀይ ያበራልኝ ታያቸዋል። በቀይ ያበራልኝን ተሳስቻለሁ ማለት ነው። የተሳሳተ ነገር አለ። ስለዚህ ከታች ምን setting የሚለውን manage info setting የሚለውን ይነካና ወደ ውስጥ ያስገባኛል። ከዛ ውስጥ ወደ ላይ scroll አድርጌ US tax info የሚለውን ነካለሁ። ከዛ manage tax የሚለውን መርጣለሁ። እዛ ውስጥ manage tax አደርጋለሁ ማለት tax ኤን manage አደርጋለሁ። ቅድም እንዳልኳችሁ ይኸው ቀይ አብርቶብኛል። Action required ብሎኛል። Action ቀይ አብርቶብኛል። ስለዚህ ምንድነው submit new form፣ አዲስ form፣ start new form የሚለውን እንመርጣለን በድጋሚ። ከዛ አሁንም start form የሚለውን ከመረጥን በኋላ በአሻራችን ኢሜይላችን ወይ በአሻራችን ወይ በ password ኣችን ስልካችን ከዘጋን እንድናስገባ ይጠይቀናል ማለት ነው፣ ባለቤትነቱን ለማረጋገጥ። Password ኣችን ወይ አሻራችን ካስገባን በኋላ እዚህ ጋር ይመጣል። United States tax info ብሎ ይመጣልናል። የምንሞላው የ tax አይነት individual ነው ወይስ non individual ነው፣ የግለሰብ ነው ወይስ አይደለም? እኛ ደግሞ ግለሰብ ስለሆነ ግለሰብ የሚለውን እንመርጣለን መጀመሪያ ላይ ያለው፣ ምክንያቱም ከአሜሪካ ውጭ ስለሆን ማለት ነው። እና next የሚለውን እነካለን። ከዛ የት ነው የምትኖሩት? አሜሪካ ዜግነት አላችሁ የላችሁም? እኛ አሜሪካዊ ስላልሆን no የሚለውን እንመርጣለን። ሁለተኛ ላይ ያለው ከዛ next የሚለውን እንቀጥላለን ማለት ነው። ከዛ አሁን ወደ ዋናው አስገብቶናል። የትኛውን tax አይነት ነው የምንሞላው? እኛ የምንሞላው W-8BEN የሚለውን አንደኛ ላይ የሚገኘውን እንመርጣለን። ከዛ ቀጥታ start W-8BEN form የሚለውን ያስመርጠናል። ከዛ ፎርሙን ወደ መሙላት እንገባለን ማለት ወደ ዋናው ስራችን።
AdSense account የሞላን ሰዓት የሞላነውን information በራሱ ያመጣል። አንደኛው ላይ ስሙን አምጥቶ ሁለተኛውን ዘልና ሶስተኛው ላይ አገራችንን ይሞላል። Country ይላል። አገራችንን ኢትዮጵያ ከመረጥን በኋላ next የሚለውን ነክተን ቀጥታ ወደ ቀጣይ ዙር እንሄዳለን። ዋናው ፎርማችን የሚፈለገው መረጃ ይሄ ነው። ይሄን ሳጥኑን tick ማድረጋችን አንረሳም፣ ግዴታ አለብን ማለት ነው። ከዛ street address የሚለው ኢትዮጵያ እንሞላለን። ምክንያቱም PIN ወይም personal identity number ን የተቀበልንበትን አድራሻ በራሱ እዚህ ጋር ከች ያደርግልናል፣ ይሞላል። እዚህ ጋር personal identity ስንወስድ የመጣ ፖስታ ኮድም አድራሻም ራሱ እዚህ ጋር ያመጣል። ይሄ እንዳለ ሆኖ ግን ይሄ እንደ መኖሪያ አድራሻ ተደርጎ ስለማይወሰድ አሁን እዚህ ጋር ያበራሁትንም ቦታ ላይ እንቀይራለን። ለምን አድራሻችን የመኖሪያ አድራሻችን የግድ መሙላት አለብን። እዚህ ጋር ምን ማለት አለብን? አድራሻችን ኢትዮጵያ ኢትዮጵያ ብለናል ከላይ ኢትዮጵያ country ኢትዮጵያ፣ street address ኢትዮጵያ፣ ከታች ደግሞ አዲስ አበባ ብለን እንሞላለን። እንደምትመለከቱት እዚህ ጋር ትኩረት አድርጉ። ዋና ተፈላጊ information ይሄ ነው።
አዲስ አበባ ብለን እንሞላለን። ከታች ፖስታ ካላችሁ postal code ካላችሁ postal code ትሞላላችሁ። የምትኖርበት ከተማ፣ እኔ አሁን ለምሳሌ ያለሁበት ከተማ ተቀምጧል። የኔ ፖስታ ኮድም ተቀምጧል ማለት ነው። ስለዚህ ስትጠቀሙ የነበረውን አድራሻ ያን ነው። የመኖሪያ አድራሻ ደግሞ ፖስታ ሳጥን ቁጥር መሆን ስለማይችል ከዛ እንደዚህ አድርገን check ካደረግን የቀጣዩን ሳጥኗን ከሞላን በኋላ next የሚለውን እንጫናለን ማለት ነው። ከዛ ወደ ቀጣዩ ዙር ይወስድናል። እንደምትመለከቱት ያው term two ሙሉ በሙሉ ያለውን information ተቀምጧል ማለት ነው። ይቅርታ። ሶስተኛ ደግሞ እንትን tax treaty ነው። ከዚህ በፊት በዚህ ህግ ሞልታችኋል ወይስ አልሞላችሁ የሚለውን፣ አይ አልሞላን የሚለውን እንትን ብለን next እንላለን ማለት ነው። አሁን እየፈለገ ነው። ወደ ቀጣዩ አራተኛ step ያስገባናል ማለት ነው። አራተኛ ደግሞ activity ና service ነው የሚለው። አገልግሎቶችን በአግባቡ መጠቀም ግዴታ ስላለብን የግድ yes ብለን እንመርጣለን። ከመረጥን በኋላ next ብለን እንጫናለን። ይሄ ግዴታ ስላለብን ነው። አሁን ደግሞ tax report እንዴት ነው የምናደርግላችሁ? በ paperless ነው ወይስ በ document ነው የሚለውን paperless ነገር አድርገን ከዛ agree የሚለውን ከተጫን በኋላ next እንላለን ማለት ነው። ይሄ ግዴታ ስላለብን ነው። የቀጣይም ደግሞ በ PDF ስለሚያሳየን right አድርገን next እንላለን። የመጨረሻው ሰባተኛ ይሄ ግዴታ መስማማት ስላለብን ነው። Under permanent የሚለውን ይሄ ሁሉ መስማማት አለብን። በቃ ያለውን ሁሉ ግዴታ ስላለብን ነው። ይሄ ፎርም የሞላው ማን ነው? እኔ ነኝ ወይስ የሌላ ሰው ነው? የራሳችን ከሆነ ደግሞ የራሳችን ነው ስንል ከታች በራሱ ጊዜ የባለቤቱን ስም ቁጭ ያደርግላችኋል። ከዛ ቁጭ ካደረገ በኋላ yes የሚለውን ከነካን submit የሚለውን ተጭነን እናመለክታለን ማለት ነው። እዚህ ላይ በስነ ስርዓት ከተከታተላችሁ በጣም ቀላል ነው። መጨነቅም ማሰብ አያስፈልግም። አሁን check እያደረገ ነው እንግዲህ ውስጥ ውጤቱን ይዞ ይመጣል። ይሄው እንደምትመለከቱት ስህተት ስለሌለው በቀጥታ አበራ። ይታያችኋል። አረንጓዴ በቃ አየር ላይ ተቀብሏል። Approved ብሏል ማለት ነው። በፊት አሳይቻችሁ ነበር፣ ቀይ አብርቶብኛል። ዛሬ ግን በስነ ስርዓት ስለሞላሁት approved ብሏል። እስኪ check እናድርገው ተመልሰን ሶስት ነጠብጣቡ እነካለን። ከዛ payment፣ እንደገና ደግሞ payment inform ከነካን በኋላ ወደ ውስጥ እንገባለን። ካስገባን በኋላ ደግሞ setting የሚለውን፣ manage setting የሚለውን እነካለን። በድጋሚ check ለማድረግ ይሄን ነው መቀበሉን አለመቀበሉን ካላመን ወይም ከተጠራጠርን ከዛ ሄደን tax United Tax Info የሚለውን እነካለን። ከነካን በኋላ ምን እንደሚያመጣልን እናያለን። ይህ እንደምትመለከቱት መጀመሪያ የነበረውን ራሱን ይዞልን ነው መጣ። በስነ ስርዓት ተቀብሏል ማለት ነው family ዎች። ስለዚህ ይህን እያደረጋችሁ ሙሉ ከተመቻችሁ like፣ share እያደረጋችሁ እኔን ለማበረታታት subscribe በማድረግ አበረታቱኝ። ደህና ሁኑ።